ጉድ ስሙ ጉድ።
ተነሳ፣ ታጠብ፣ ቀኔን አታውከው፣ ጉንፋን አታስይዘኝ፣ ጦጣ ጦጣ እየሸተተ።
የጴንጤ መሆን እኮ በጣም አደገኛ መሆን፣ የወንጌል ተጽዕኖ የለም ብትል በ government leader ኦች ላይ አለ። ምን ይሄ ቆሻሻውን ጠራርገው አስፓልቱን አሪፍ ማድረግ የወንጌል ተጽዕኖ ነው፣ ሌላ አይደለም። እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም።
በአንዳንድ መንፈሳዊ መምህራን ክፉኛ እየተስፋፋ የመጣው ሽቶ ነስንሱን ህንፃ ቀልሱ አይነት ስብከትና እንጨት የሆነ ኢሰብአዊ አስተሳሰብ መረን እየለቀቀ ነው። ልማትን ማድነቅ ጤናማ ነው፣ ግን ህንፃና መንገድ የወንጌል ነጸብራቅ ከሆነ ይህ ሰው የሚያወራው ወንጌል ንክች ያላደረጋቸው እነ ቻይና የግንባታ ብር የሚመጸውቱን የአረብ ሀገራት የገነቡትን ውብ ከተማ የምን ውጤት ሊሆን ነው? የዋናው መልእክት መዛነፍ ይቆየንና የሰውየውን ቃል አጠቃቀም ተመልከቱት። እብድ እብድ ቆሻሻ ነው የሚፈልገው ወዘተ። በወንጌል ኢየሱስ የአእምሮ ህመምተኞችን በየመቃብሩና በየቆሻሻው ሄዶ ሲፈውሳቸው እንጂ መገኛቸውን አውሮፓ አስመስሎ እንዳጠፋቸው አይነግረንም። ይሄ ሰው እነዛ ቆሻሻ የሚፈልጉ ምስኪኖች ከአይኑ ዘወር መደረጋቸው በደስታ አምነሽንሾታል። ጓድ የት ሄዱ የት ወደቁ በል። ተጠርተህ ከሆነ የተጠራኸው ህንፃ እንድትቆጥር አይደለም፣ እነዛን የወደቁ ሰዎች የት ወደቁ እንድትል ነው። ብቻ የእግዚአብሔር ሰዎች እግዚአብሔር ይሁናችሁ። ይህ ዘመን ካለልኩ አዲስ ልብስ እንደተገዛለት የድሃ ልጅ ሰፋፍቶባችኋል። መንፈሳዊ ክሳት።
ያገኘነው ለውጥ በጣም አደገኛ ነው። እንዴ ጴንጤ መሆን እኮ በጣም አደገኛ መሆን። አሁን example ብትል እሺ፣ የወንጌል ተጽዕኖ የለም ብትል በ government leader ኦች ላይ አለ። ምን ይሄ ቆሻሻውን ጠራርገው አስፓልቱን አሪፍ ማድረግ የወንጌል ተጽዕኖ ነው፣ ሌላ አይደለም። ከዚህ በፊት ኢንጂነሮች አልነበሩም እንዴ? ማስተርስ አልነበራቸውም? ለእኔ ትነግረኛለህ። በ government leader ኦች ላይ እንኳ የወንጌል ነጸብራቅ ስለመጣ ዛሬ አውሮፓን የሚመስል አስፓልትና ኮተት ምናምኑን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፓልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድን ነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ ሽንት የቆሸሸ ቤት ውስጥ ማኖር ነው የሰይጣን impact። ይሄ ተጽዕኖ አላረግንም አንልም።
ሀገሪቱ ሱፍ በለበሱ የሚናገሩትን በማያውቁ እብድ ፓስተሮች ተሞልታለች። የተጸየፍካቸው ድሆች በሞራል ጌታን እናውቃለን ከምትሉ የህሊና ልጓም ከሌላችሁ ከእብድ ፓስተሮች እጅግ ይሻላሉ። የፒያሳ እብዶች ቢያብዱ ፓስተር ነን ከምትሉት ማፈሪያ እብዶች እጅግ ይሻላሉ። እብድ ወይም ቀውስ የሚል ቃል ስናስብ አብዛኛውን የፕሮቴስታንት ፓስተሮች ወይም ነቢያት ማሰብ አይገባምን? እንዲህ አዲስ ልብስ አስለብሶ የሚናገሩት እንዳያውቁ የሚያደርጋቸው የትኛው ቆሻሻ ሰይጣን ነው? ከዚህ በፊት እንኳን እነ እስራኤል ዳንሳ መቃብሩ ይፈቀደልኝ መለስ ዜናዊን ከሞት አስነሳዋለሁ፣ አንዱ ቀውስ ፓስተር ደግሞ ጥቁር አጭርና ወፍራም ወንዶች መንግስተ ሰማያት አይገቡም አለ። አንዷ ቀውስ ነቢያት ከጌታ ኢየሱስ ጋር አብረን ቴሌቪዥን ስናይ ነበረ አለች። ከፍ ያለው ቱፋ ሽንቴና የእግሬ እጣቢ ጸበል ነው አለ። አንዱ ደግሞ የመላእክትን ዝማሬ በስልኬ አስቀርቻለሁ ብሎ ነበር። የሁሉንም የእብደት ንግግር መዘርዘር ያታክታል። እንዲህ የሚሉትን እብዶች ወይም ቀውሶች የሚከተሉትን ምን እንበላቸው? እብዶችን መምህሬ የሚል ማህበረሰብ ምን ሊሆን ይችላል?
No, no, no፣ ጉድ ስሙ ጉድ።
ተነሳ፣ ታጠብ፣ ይመረብ። እስኪ አሜን በል። ሻወር ውሰድ፣ deodorant ተቀባ፣ ሽቶ ነፍስ። ቀኔን አታውከው፣ እቅፍ ሳረግ ይመቸኝ። ጉንፋን አታስይዘኝ፣ ጦጣ ጦጣ እየሸተተ። Be civilized, I say.
ይበል አልኩ። እሰይ ራስህ በገዛ ገንዘብ ትሰደባለህ፣ ሰው ከፍሎ ይሰደባል። ይህ ሰውዬ እኮ የሆነ ጊዜ በጣም ቋቋቲያም ድሃ ይሆናል። ይህን ጊዜ ማለት ነው። እና church መጣ አትግማኝ እያለ ነው። ጦጣ ጦጣ አላለም። በስመ አብ ወልድ። አንተ ምን አይነት ፓስተር ነው? እርግጠኛ ነኝ አስራት አላወጣችሁም። እንዴ? በቃ ይሄ ነው። ከቤተ ክርስቲያን ኮብልላችሁ መጨረሻ ላይ ውርደት፣ ስድብ። በእውነት በጣም እኮ ነው በጣም የሚያሳዝነው። በእውነት በእውነት በጣም ነው የሚያሳፍረው።
ጦጣ ጦጣ ትሸትተኝ ይላል እንዴ? እናንተ ታጥባችሁ አመጡ። አንተ ወደ ጥጋበኛ ፓስተር ነው። አቦ ይመችህ በእናትህ። በስመ አብ ወልድ።
ድሮ አንድ በጣም የምወዳቸው መምህር ነበሩ። የቤተ ክርስቲያን ካስተማሩኝና አእምሮዬ ውስጥ ከቀሩ ትምህርቶች አንዱ ሁሌም የሚሏት ነገር ናት። ምን ይላሉ? እዚህ ከተማ ውስጥ ጻድቁና ሀጥኡ መለየት አይቻልም። እኛ ጻድቅ የምንላቸው ሰዎች በፈጣሪ ፊት የማይታዩ ናቸው። ያልጠበቅናቸው ሰዎች ደግሞ በእግዚአብሔር ፊት ቦታ ያላቸው ናቸው። ስለዚህም በተለይ ዓይን ውስጥ የማይገቡ ሰዎችን ስታስተናግዱ ተጠንቀቁ፣ ቅዱሳን ሊሆኑ ይችላሉ ይሉን ነበረ። እና ምን ልል ፈልጌ ነው፣ ዛሬ ጠፋልን ተገላገልን የተባሉት እብዶች በፈጣሪ ፊት ምን እንደሆኑ አናውቅምና እንጠንቀቅ። ከዚህ ሁሉ አማኝ በዚህ ነውር ንግግር ተነስቶ አዳራሹን ጥሎ የወጣ ከሌለ ይገርመኛል። በእውነቱ እኔ ብሆን ይህን ነውር ለመስማት አልቀመጥም። ውስጡ ያለው ሰይጣን ነው በሉ ስትፈልጉ። ሰይጣንስ ከዚህ በላይ ምን ያነውራል? እውነት እዚህ አዳራሽ ውስጥ ኢየሱስ ይሰበካል? እውነት ይሄ ሰውዬ ኢየሱስ በራሱ ንጹሕ ሆኖ የእኛን ኃጢአት ለማደምሰስ ሲል ተሰቀለ ብሎ ይሰብካል? የቆሸሸ ሰውን ለማቀፍ እንዲህ የተጸየፈ እንዴት ስለ መስቀል ያወራል? ይህ ሰው ክርስቶስን ምሰሉ እያለ ይሰብካል። ምንድን ነው ከአንደበቱ የሚተፋው? እንዴት ንግግሩ ይጸየፋል? ደግሞ የተከታዮቹ መሳቅ። ሁለት ነገሮችን ልጨምር እዚህ ጋር። ሁሉም ከተማ የራሱ እብድ፣ የራሱ ሌባ፣ የራሱ ሴተኛ አዳሪ ምናምን ይኖረዋል። እነዚህ ነገሮች የሌሉት ከተማ የሉም፣ አይኖርምም። ካለም ትክክለኛ ከተማ አይደለም። ፒያሳ ላይ እብድ ከሌለ የሌለበት ምክንያት ህዝብ ስለሌለ ነው። እብድ ሆኖ ለመኖር ጤነኛ ህዝብ ያለበት አካባቢ ያስፈልጋልና።
ካለመማር ከመሀይምነት ሁሉ ያወጣል። ምክንያቱም የጨለማው ኃይል ይዞ ያለውን ቦታ ወንጌል ብቻ ነው የሚጋፈጠው። ወንጌል ያን ከሰበረው ኃይለኛ ነው። ከዛ በኋላ ምርጥ ምርጥ position ያላቸውን ሰዎች ወደ ወንጌል ይመጡ።
የአእምሮ ህሙማን በ7 ዓመት ይበቃሉ ወይም ደግሞ ወደ ቅድስና ያድጋሉ የሚል ህዝባዊ ንግግር አለ። እነሱ ወደ ቤት ገብተው የቀረበላቸውን ከተመገቡ በረከት እንደማግኘት ይታመናል። ሁለቱም ህዝባዊ እምነቶች ናቸው። መጽሐፋዊ ማረጋገጫ አላገኘንላቸውም። ሆኖም የአእምሮ ህሙማን ማገገሚያ ሆስፒታሏ አንድ ብቻ በሆነ ሀገር ህዝባዊ አስተሳሰብ ለህሙማኑ የሚሰጠው ጥበቃና የምግብ ዋስትና የሚጨበጥ የሚዳሰስ ነው። ጽዳት ጥሩ ነው፣ ግን ደግሞ እንደ እምነት ውጫዊ ጽዳት ከመልአክም ከሰይጣንም አይገናኝም። ባለፈውም የየካ አካባቢ ስላሉ ተነሺዎች አንድ ማሊያ የቀየረ ወንድማችን የሰፈሩን ደካማ ይዞታ ከጥንቆላ ጋር አገናኝቶ ሲተነትነው ነበር። እነዚህ ሰዎች ሀይ ካልተባሉ የከብት በረትን የሰይጣን ቤት፣ night club ን ቤተ መቅደስ እንዳይሉ ያሰጋል።
ሰው እያበደ ነው። መሳቂያ ሆነን በቃ። ለአእምሮ የሚመች አገልግሎት የሚል እኮ አለ ቃል ውስጥ አይደል? አንዳንድ ጊዜ ሰዎች ወደ ወንጌል እንዳይመጡ እንቅፋት የሆኑ ሰዎች በ church፣ በአጥቢያ church መድረክ ላይ የሚያብዱና በየመንገዱ የሚያብዱ ናቸው። እነዚህ ሰዎች ለብዙ ሰው መሰናክል ሆነዋል። አሁን ከፍቼ ባሳያችሁ በጣም ትናደዳለህ። እንዲህ አይነቱ ሰው ነው ወንጌል ግን ወንጌል ሊሰብክ ነው የወጣው። እንደ ድመት ይጮሃል፣ እንደ ውሻ ይጮሃል። መንገድ ላይ እኮ ነው፣ አዲስ አበባ መገናኛ ላይ። የእኔው የቅርብ ሰው ማዜ ታውቀዋለች። ንጌ እንደውም አንዴ እጅ ጭኖ ጸልዮላታል። አሁን ድጋሚ መጸለይ ይኖርብናል። እምሬ እኮ ነው። እኔ ማይቆጨን ለመሰለ አዎ፣ ብዙ አመት ሰው አልተናገራቸውም። ቸርቾች ዝም ብለው ነው ያለው። ለብዙ አመት ግን ተናግሬያለሁ። ብጠላም ተቃዋሚ ብመስልም አንተ መንፈስ ቅዱስን ትቃወማለህ፣ ይሄ እብደት ጩኸት ነው እነሱ መንፈስ ቅዱስ የሚሉት እንደዛ እየተባለ ግን እናገር ነው። ማይቆጨኝ ለዛ ነው። እና በጣም ነው የሚያስደነግጠው። አሁን ያንን አይቶ ሰው ወደ ጌታ እንደማይመጣ እግዚአብሔር ይርዳው።